ላይ የሆነ ነገር ለመፍጠር ነው የሚመስለኝ። ምክንያቱም እንደዚህ አይነት ነገር በፍጹም አያደርጉም። እኔ አብርሽን እስከማውቀው ድረስ እንደዚህ አይነት ነገር በፍጹም
እሺ አይምዬ፣ አሁን ከምትናገሪውና ከዚህ ንግግርሽ አይምታታም ማለት contact አይፈጥርም? አንዳንዴ እኮ የ social media እኮ አዋራጅ እኮ ነው፣ እውነት አዋራጅ ነው። አሚዬ ግን አሁንም ወደ ራስሽ ተመለሺ። የእውነት ይቅርታ ይሄን ቪዲዮ ስላመጣሁብሽ ማለት ነው። ነገሮቹ ስላምታቱን ለሚዲያውን ግልጽ እንዲሆን ስለፈለግኩኝ ነው። እሺ አይምዬ፣ አሁን ከምትናገሪውና ከዚህ ንግግርሽ አይምታታም ማለት contact አይፈጥርም? አንዳንዴ እኮ ይሄ social media እኮ አዋራጅ እኮ ነው፣ እውነት አዋራጅ ነው። አሚዬ ግን አሁንም ወደ ራስሽ ተመለሺ። የእውነት ይቅርታ ይሄን ቪዲዮ ስላመጣሁብሽ ማለት ነው። ነገሮቹ ስላምታቱን ለሚዲያውን ግልጽ እንዲሆን ስለፈለግኩኝ ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቱ ወደ ቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ ማለት ነው። ቪዲዮ እንዳያችሁት ወይም እንዳደመጣችሁት አሚቲዩ እንዲህ ስትል መልሳ ነበረ። አብርሽ እስከማውቀው ድረስ እንደዚህ አይነት ሰው አይደለም ስትል እውነታን የፈረደችለት ቀን ነበር ማለት ነው። መቼ ነው ይሄ? ከአንድ ወር በፊት ማለት ነው። ዛሬ ደግሞ በሌላ ታሪክ ስለመጡ ምናልባት ተመልካቾች ወይም ደግሞ የአብርሽ የሩታ አድናቂዎች አሁን ባለውን ሁኔታ የተምታታችሁ ሰዎችን ይሄ ቪዲዮ ግልጽ ይሆንላችኋል ብዬ አስባለሁ። እንዲሁም ደግሞ የሩታ ቤተሰቦች ብዙ ጥያቄ ጠይቃችኋል። መኪና፣ ወርቅ ምናምን ምናምን ጥቅም ነገሮች ጠይቃችኋል። ለእናንተም ይሄ ትልቅ መልስ ይሆናችኋል ብዬ አስባለሁ እና አምዬ በጣም ይቅርታ ይህ ቪዲዮ ስላመጣሁብሽ ማለት ነው። ምክንያቱም አመጣጥሽን አንቺንም ደስ ስላላለኝ ነው። ይቅርታ። ይሄ social media ነው። አንቺም የራስሽ ሀሳብ የመስጠት መብት አለሽ፣ እኔም የመስጠት መብት አለኝ። እውነት ለመናገር ያምታታል። ገባሽ አይደለ? ትላንት የተናገርሻቸው ብዙ አይነቶች ናቸው። እኛ ትላንት ሁሉንም ዛሬ ላይ እየተባለ ያለው ነገር በሙሉ ትላንት ብለን ነበረ። ገባችሁ አይደለም? በጣም ይቅርታ። የማዳን ቅመሞች ራሱ ስማቸው ባልሆነ ቦታ እንትን ያሉት ራሱ እኔም ራሱ ምን ሆናችኋል? ለምንድን ነው እንደዚህ አይነት የምታርጉት? ለራሳችሁ አታስቡ ወይ ምናምን ብዬ በጣም የወቀስኳቸው ቀን አለ። እነሱ መጥተው የሰደቡኝ ቀን አለ። እኔ ከ100 በላይ block አድርጌ ያወጣኋቸው ተመልካቾች ይጨምራሉ ማለት ነው። እና አንቺ በዛን ሰዓት የነበረው እያልሽ የነበረው ይሄ ነበረ። ይሄ አሁን ያስገባሁት ቪዲዮ ማለት ነው። መቼ ነበረ? ሩታና አብርሽ በማዳን ቅመም ስጦታ ተሰጥቷቸው መኪናና ወርቅ ተገዛላቸው። በእነሱ ስም group ተከፈተ በሚባልበት ሰዓት፣ ዩቲዩብ ሰፈር ቅያማ የወረደበት ሰዓት፣ ቲክቶክ ላይ ጦርነት የወረደበት ሰዓት፣ የአብርሽ ስም ባልሆነ መንገድ የተጠራበት ሰዓት አንቺ በእንደዚህ ሁኔታ ነበረ መልስ የመለሽው ማለት ነው። አብርሽ እኔ እስከማውቀው ድረስ እንደዚህ አይነት ሰው አይደለም፣ ስርዓት ያለው ነው። ስለዚህ ምንም አይነት ነገር እሱ ጋር እንዳልደረሰ በሱ ስም ሌላ የሚጠቀሙ ሰዎችን እንዳሉ እንትን ነው የተናገርሽው ማለት ነው። እና ዛሬ ላይ ደግሞ አብርሽን መጥፎ ነገር እንዳደረገ ነው፣ በሩታ ላይ መጥፎ ነገር እንደሰራባት ነው እየተናገርሽ ያለሽው። እንዲሁም ደግሞ ቤተሰቦቿ እየጠየቁ ያሉት በእሷ ስም የማዳን ቅመሞች ገንዘብ ልከው ወርቅ እንዲገዛላት ብለው ወርቁ ግን ሳይደርሳት ገንዘቡ የተዋጣው ገንዘብ የውሃ ሽታ ሆኖ ቀርቷል ብለው ተናግረዋል ማለት ነው። ታዲያ ይሄን ሲያስቡ አምዬ አንቺ የነሱ ጓደኛ ነሽ፣ አብራችሁ ናችሁ፣ በ group ሆናችሁ ይሄ ነገር የምትሰሩት ማለት ነው። ይሄ ምልሽ በድፍረት ነው፣ ምክንያቱም ስለማቅ ማለት ነው። ሁላችሁም አንድ ላይ ሜላት፣ አንቺ፣ ሌላም ሌላም አላችሁ። ስለዚህ ይሄ እየተዋወቃችሁ አብርሽን ምንም አይነት ነገር አልደረሰውም፣ አብርሽ እስከማውቀው ድረስ እንደዚህ አይነት አይደለም ብለሽ ተከራክረሽ ነበረ። ታዲያ ለነሱስ ይሄ ቦታ እስከሚደርሱ ድረስ፣ ልጃቸው አደባባይ እስከሚያወጡ ድረስ፣ ልጃቸው social media መነገጃ እስከምትሆን ድረስ ከሚያደርጓት ለምን መልስ አልመለስሽም? አንቺ ለምን መልስ አልመለስሽም? ሌላም ያልሽው ነገር አለ። ሌላም ያልሽው ነገር አለ። ላምጣው ቪዲዮ ማለት ነው። እሺ አድምጡት።
አረ እናገናዝብ ጎበዝ፣ እናገናዝብ። እያገኙ ነው፣ ሰርተው እያገኙ ነው። ብር ሰርተው እኮ እያገኙ ነው። በጣም ብዙ ብር እያገኛሉ አይደል እንዴ? ከዚህ ውጭ ምን ፈለጉ እነሱ? ስማቸውንስ በዚህ ያህል ደረጃ ለማጥፋት ለምንድን ነው ምንሯሯጥ? ይሄን ያክል ምን አይነት ጥላቻ ቢኖርብን ነው? መኪና
አሚ ይሄን ብላ ነበረ ያለችው፣ የነሱ ስም እስከዚህ ድረስ ለማጥፋት ምን አስፈለገ እያለች ነበረ ማለት ነው። ይሄ ሁሉ የተሴራው ሴራ ስማቸው ለማጥፋት ነው እንጂ ብዙ ነገር ሰርተው ማግኘት የሚችሉ ናቸው፣ እየሰሩም ነው ያሉት ብላለች። ሌላው ደግሞ እባክህ አብሪሽ social media ው እየተምታታ ስለሆነ ለዚህ መልስ እንፈልጋለን፣ መልስ መልስ፣ ለተመልካቾች መልስ መልስ ብለሹ ሁላችንም ብለነው አብርሽ መልስ መልሷል። እኔ ምንም አይነት የገንዘብ እርዳታ እንዳልተደረገለት፣ ምንም አይነት ገንዘብ እጄ ላይ አልደረሰም። ምናልባት እንኳ በእኔ ስም ሆናችሁ በእኔ ስም ተጠቅማችሁ ገንዘብ የምታሰባስቡ በ group ካላችሁ እባካችሁ አቁሙ ብሎ ቪዲዮ ሰርቷል። ገባችሁ አይደለም? ስለዚህ ይሄ ሁሉ ሲሆን ይሄ ሁሉ የሚደረገው የአብርሽ ስም ለማጠልሸት ነው ብለሽ አንቺንም ራሱ ተናግረሻል። እና ያ ከሆነ ለምንድን ነው ለሩታ ቤተሰቦች ይሄ ሁሉ እስከሚሄዱ ድረስ ያልተናገርሽው ማለት ነው? ትላንትና ይሄ ነገር ብለሽ ዛሬ ግን ተጨምረሽ እያጨበጨብሽ ነው ያለሽው ማለት ነው። ያ ማለት የአብርሽ ስም እንዲጠላና እንዲጠለሽ ነው ያደረጋችሁት ማለት ነው። ይሁን ግድ የለም ግን ለምንድን ነው የሩታ ስምን በእንደዚህ አይነት መልኩ social media አደባባይ እስከሚወጣ ድረስ በፎቶዋና በቪዲዮቿ ንግድ የመሰለ እስከሚነገር ድረስ የምታደርሷት ማለት ነው? እውነት ለመናገር እኛ በአብርሽና በሩታ እንደ ሀቅ ማለት ነው እነሱ ከመጡ ጀምሮ ነው እኛ ቪዲዮአችን መታየት የጀመረው ማለት ነው። አዎ በእነሱ ትጠቀማላችሁ ብለዋል ማለት ነው ማዘራችን። እውነት ነው። እነሱ በሰሩት እኛን ደግሞ ቅመም ጨምረንበት እናጣፍጣላችኋለን፣ ብዙ እይታ ያገኛሉ ማለት ነው። ስለዚህ እኔ ምን ልል ነው የፈለግኩት፣ ይህ ሁሉ ጥቅም ምናምን የተባለውን ወርቅ ተልኮ ምናምን እየተባለውን መልሱ የሩታ ቤተሰቦች የትም ሳትሄዱ የማንም ምስክርነት ሳያስፈልጋችሁ አጠገባችሁ ያለችው ዛሬ ላይ ማለት የምታውቋት እንደ ቤተሰብ አርጋ የቆጠረችው አሚ ቲዩብ ጋር መልሱን ታገኙታላችሁ። ትላንትና ምንም አይነት ጥቅምን አልደረሳቸውም እና አብርሽ እንደዚህ አይነት መጥፎ ነገርን እስከማውቀው ድረስ የሚሰራ ሰው አይደለም ብላ ምስክር የሰጠችለትን ለእናንተ መልስ መስጠት ትችላለችና በእሷ ማግኘት ትችላላችሁ። ባይሆን ልጃችሁ social media ላይ አውጥታችሁ በዚህ ልክ እንትን ባትሏት ጥሩ ነው። ሌላው ቤት አብርሽ በ20,000 የቤት ኪራይ ተከራይቷል። ብርቅ ነው እንደ ኢትዮጵያ ላይ እንዴ? በአሁን ሰዓት ቲክቶከሮች እና ዩቲዩበሮች እኮ እናቴ ሰማይ ደርሰዋል ማለት ነው። ሰማይ ማለት ነው በሚያገኙት እንዴ ብርቅ ነው። እነ ጽጌ እነ ዳኒ እኮ አፓርታማ ውስጥ እኮ ነው የሚኖሩት ማለት ነው። አፓርታማ የያዙት መኪና እንግዲህ አይታችኋል። በስምም እስከዛሬ ድረስ በስምም እየሰሩ ማለት ፍቅረኛሞች ናቸው ወይስ ጓደኛሞች ናቸው አናቅም። እየተምታታብን ስንት አመት፣ እኔ ከ3 አመት በላይ ነው እነዚህ ልጆችን የምናውቃቸው ማለት ነው። እየሰሩ በፍቅር ነው ያሉት ማለት ነው። እናንተ ጋር ግን አሁን እንደተናገራችሁት ከሆነ ስለ መኪና፣ ስለ ገንዘብ፣ በስሟ ለሚላከው ነገር እሱ ነው እንትን እያላችሁ ያላችሁት ማለት ነው። መኪና ደግሞ ብርቅ አይደለም፣ ቆርቆሮ ማለት ነው። አብርሽ ቢገዛ ብርቅ አይደለም፣ ለአብርሽ ብርቅ ሊሆን አይችልም። ከ100,000 በላይ subscribe አለው። ስለዚህ ያ ማለት ደግሞ ዩቲዩብ በቂ የሆነ ገንዘብን ይከፍለዋል በወር ማለት ነው። በዛ በተከፈለው ገንዘብ ደግሞ ቢገዛ ምንድነው ችግሩ? ምንድነው ችግሩ? ሩታ ምንድናት? ሚስቱ ናት እንዴ? የ80 ሚስቱ ናት እንዴ? ለሁለት አንድ ላይ አንድ መኪና የሚገዙ በስማቸው ማለት ነው። መች እናንተ ፈቅዳችሁ ለአብርሃም ሰጣችሁት? ኒካ አስራችኋል፣ 80 አስራችኋል። ስለዚህ አንድ ሰው እኮ ህጋዊ ባልና ሚስት ሲሆን ነው ተስማምቶ መኪና ሲገዛ ወይም ቤት ሲገዛ በስም የሚያደርገው ማለት ነው። ምን አይነት አባባል ነው? ወይስ እንደምታስቡት እናንተ የማዳም ቅመሞች ገንዘብ ልከው በዛ በተላከው ገንዘብ አብርሽ መኪና ገዛ ነው የምትሉት? በአብርሽና በሩታ ማለት ነው። ያ ደግሞ አይደለም።
ያ እንዳልሆነ ደግሞ ይኸው ተናግራለች አሚ ማለት ነው። አሚ ተናግራለች፣ የዛሬው ቀን ሳይሆን እንደ ትላንትናው ማለት ነው። አብርሽ እንደዚህ አይነት ሰው አይደለም። ምንም አይነት ጥቅም እሱ ጋር አልደረሰም። እንዲህም የሚያደርግ ሰው አይደለም። ስለዚህ ይሄ ሁሉ የእነሱ ስም እንዲጠለሽ የሚያደርጉ ናቸው እንደዚህ የሚያደርጉት ብላ አሚ ተናግራለች። መልሱ አሚ ጋር ታገኛላችሁ። እባካችሁ ሜላትና የሜላት እህት እንዲሁም ደግሞ የሜላት እናት ማለት ነው። እናት ጥሩ አይደለም፣ የእውነት ተመለሱ። በቃ ጥሩ አይደለም። አሚ ግን እኔ የእውነት እኔ አሚ አንድ ጥያቄ ልጠይቅሽ። ትላንትና በልጄ እያስፈራራኝ ነበር ብለሻል፣ strike ልኮብኛል ብለሻል። በፍጹም strike አላከብሽም። የመጀመሪያም ተልኮልኝ ነበር። እንደገና ዳግምም screenshot አንስታ ትላክልኝ ብዬ አስልክ ያለው ደርሶኛል። ይሄን ይመስላል ማለት ነው። ይሄ ነው strike አይደለም የተላከብሽ። Strike ይሄ በዩቲዩብ የሚመጣ ነው። ብዙዎቹ አንቺ ብቻ ሳትሆኚ እነ ሪም እነ ሉሉ እንደገና ደግሞ ራቢ ወሎ ራቢ ሚዲያ ልክ እንደ አንቺ እንደዚህ አይነት መጥቶባቸዋል ማለት ነው strike። ከዚህ በፊት የምታስታውሺ ነገር ከሆነ ከ2 ወር በፊት ማዕዶት ጉራጌዋ በ2 ቀን ነው በ3 ቀን 3 strike መጥቶባታል። ልክ እንዳንቺ ማለት ነው። ስጠይቅ ስም አለበት ወይ ስላት አይ ቀለም ስም የለበትም፣ ይሄ በ group ወይም ደግሞ የዩቲዩብ ይሆናል ስም የለበትም፣ በኢሜል ምንም አይነት ነገር የመጣልኝ ነገር የለም፣ ብቻ ቪዲዮ ጠፍቶብኛል አጥፍቶታል ብላ ተናግራለች ማለት ነው። ነግራኛለች እኔ ማለት ነው። እንደው ኢሞዬ ስለተበላሸ ነው እንጂ screenshot አንስታ የላከችልኝ ነበር። እዛ ላይ አንስቼ እዚህ ጋር ማምጣት። ዛሬ ግን አልሐምዱሊላህ ዩቲዩብ ማስተካከል ኢሜይሏን ማስተካከል ያለባት ነገር ነው አስተካክላ ይኸው ማዕዶት ጉራጌዋ ቪዲዮ እየሰራችበት ነው ያለችው። አንቺንም ቪዲዮ እየሰራሽበት ነው፣ share እያደረግሽ ነው ያለሽው ማለት ነው። አብሪሽ strike ቢልክብሽ በኢሜይልሽ የሚመጣ የአብሪሽ ስም ነበረ። ከዛ በኋላ share ማድረግን አትችይም ነበረ። ይሄ ሁሉ ግን የምታረጊው ግን እኔ አሚ በጣም ይቅርታ አድርጊልኝና ጥሩ ነገር አይደለም እየሰራሽ ያለሽው። አሁንም አንቺ ከነሱ ተቀባብለሽ እየሰራሽ ነው ያለሽው። ሌላው ልልሽ የምፈልገው አብርሽ የፈለገው ጥፋት ቢኖርበትም ምናልባት እኛ አናውቅም፣ እኛ ስደት ዓለም ነው የምንኖረው። አላሁ አለም ከካሜራ በስተጀርባ እኛ ከሚደርሰን ቪዲዮ በስተጀርባ ሌላ ችግር ካለ አላህ ሱብሓነሁ ወተዓላ ነው የሚያውቀው። እኛ የምናውቀው ነገር የለም። ነገር ግን አንቺ ከለምለም ብዙ ሄዳችኋል፣ አብራችሁ በልታችኋል፣ አብራችሁ ጠጥታችኋል። እንኳን አይደለም በአንድ ትሪ የበላ ወይም የተቋረሰ ተይና ለአንድ ቀን የተገናኘ ራሱ ይሉንታ የሚባል ነገር አለ። ገባሽ አይደለም? አንቺ እውነት ከነሱ ጋር የምትቀራረቢ ከኛ በላይ እኛ አሁን ሚዲያ ላይ ነው የምናውቃቸው። የአንድ ሀገር ልጆች ሆነ በሚዲያ ላይ ነው የምናውቃቸው። እኔ በፍጹም ለምለምን አላውቃትም፣ ግን የአንድ ሀገር ልጅ ነን። ወንድሞቿ ወይም ደግሞ ያክስቷ ልጅ ማሪቆስ በደንብ አውቀዋለሁ፣ በደንብ ማለት ነው። ግን አንቺ ደግሞ ከኛ የበለጠ ገብተሽ ከለምለም ቤት ገብተሽ በእናቷ እጅ በልተሽ ጠጥተሽ ከለምለም ጋር ልክ እንደዛው ለምን ይሄ ሁሉ እስከሚሆን ድረስ ችግር ያለ ነገር ከሆነ ለምለምን ለምን አልጠየቅሽም? በቤተሰብ ውስጥ እንዲስተካከል ለምን አላደረግሽም? Social media የለምለም ቤተሰብ የለምለም ወንድም እንዲወጣ ለምን አደረግሽ? ይሄን ለምን አላደረግሽም ነበር አንቺ ሽማግሌ? ምክንያቱም እነዚህ ሰዎች አሁን ብዙም ነገር የማንፈርድባቸው ነገር አለ። የ social media ተጠቃሚዎች አይደሉም። እነማ እነ ሜላት ማለት ነው ተጠቃሚዎች አይደሉም ስላችሁ ዩቲዩበሮች አይደሉም፣ ቲክቶከሮች አይደሉም። ግን ዩቲዩብ ያያሉ። እኔ አንድ የታዘብኩት ነገር አለ። እኛ social media አንጠቀምም ባሉበት ቦታ መልሰው ደግሞ የፍቅርን የሩታን የተላከላት ገንዘብ እንደ ውሃ ሸታ ሲቀር አንዷ YouTuber ወጥታ ቪዲዮ ሰርታ ነበር አሉ። ምን ብላ? ሩታ እኮ ምንም አይገባትም ላም ናት ብለው። ታዲያ social media የማያዩ ከሆነ የማይጠቀሙ ነገር ከሆነ ይሄ ላም ተብላ የተሰደበችው ሩታ ቪዲዮውን እንዴት አዩት? የተምታታ ነገር ነው። አሁን እነዚህ ይቅርና አሚ እንዴት በቤተሰቡ አላስጨረሽም? ለምለምን ለምን አልጠየቅሻትም? ለምለም ቤተሰብ አስነስታ ይሄ ነገር እልባት እንዲሰጠው ለምን አላስደረገችም? እኔ ይሄ ነው የምለው ማለት ነው። ለማንኛውም በንግግሬ ካስቀየምኳችሁ ለአላህ ብላችሁ አፉ በሉኝ። የእውነት በጣም ስለተናደድኩኝ ነው ማለት ነው። እኔ እህቴ ብትሆንስ ሩታ አልኩኝ ማለት ነው። እህታችሁን በእንደዚህ አይነት መልኩ social media ወጥታ እንደዚህ እስከሚነገድባት ድረስ ደግሞ እኔ እኮ አታወራም ዝም ትላለች ትላላችሁ ማለት ነው። ገና እንደውም ሞራኗ ላይ ነው የተረማመዳችሁባት ይቺ ልጅ ማለት ነው። ነገ አንገቷን ቀና አድርጋ እንዳትሄድ፣ አንገቷን ደፍታ እንድትሄድ ነው ያደረጋችኋት። እናንተ አልታወቋችሁም እንጂ ቤተሰብ እህት፣ ወንድም ወይ ደግሞ እናት እናንተ አላወቃችሁም እንጂ በዙሪያችሁ ያሉት ዩቲዩበሮች ለንግድ ነው የቀረቡት። ንግድ ማለት ነው። ራሳቸውን እንዲያዳብሩ ወይ ደግሞ እውቅና እንዲያገኙ፣ subscribe እንዲያገኙ ነው እንጂ ለእናንተ ጠቅመው አይደለም የቀረቧችሁ ማለት ነው። አሁንም ስለ ልጃችሁ ነገር አደባባይ አውጥታችሁ ባትናገሩ በጣም ደስ ይለኛል። በዚህ ቋይታችሁ በሀገራችን ባህል፣ በጉራጌ በቡታጀራ ባህል ወጉ አለ፣ ባህሉ አለ፣ በሽምግልና መጨረስ ይቻላል እና ሽማግሌ ይዛችሁ ከአብርሽ ቤተሰብ ብትደራደሩ መልካም ነው ብዬ አስባለሁ። ይቺ ልጅ ትልቅ እንቅፋት አትሆኑባት ነው የምለው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።